እንኳን አደረሳችሁ። ምዕራፍ 21፣ ራእይ ምዕራፍ 21 ቁጥር 5። እነሆ ሁሉን አዲስ አደርጋለሁ ይላል። እነሆ ሁሉን አዲስ አደርጋለሁ። ይህንን ቃል በኢሳይያስ በሌላ አገላለጥ ገልጦት እናየዋለን። ኢሳይያስ 43 ቁጥር 9 ላይ እንደዚህ፣ ቁጥር 19 ላይ ምን ይላል? እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? ይላል። በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርሁት ሕዝብ የመረጥኩት ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን እሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል ይላል። አዲስ ነገር ማለት ምን ማለት ነው? ከዚህ በፊት ያልሆነና ያልታየ ሌላ ነገር ማለት ነው። አይደለም? ነው አይደለም? አሁን ኢሳይያስ እንደተናገረው ምን አዲስ ነገር ታያላችሁ? አሁን ባነበብኩት ውስጥ ምን አዲስ ነገር አለ እዚህ ውስጥ? እነሆ አዲስ ነገርን አደርጋለሁ ይላል፣ አበቅላለሁ። አሁንም እርሱም ይበቅላል፣ እናንተም በምድረ በዳ መንገድን ይላል። በምድረ በዳ መንገድ አደርጋለሁ የሚለው አሁን አዲስ ነገር ነው። አዲስ ነገር ነው። ምድረ በዳ ማለት ሰውም ምንም የሌለበት አውሬና ሌላ እንስሳ ያለበት ነው። ግን በእሱ መንገድ አደርጋለሁ ሲል ይሄ አዲስ ነገር ነው። አዲስ ነገር ነው። በበረሃ ወንዞች፣ አሁን በረሃ እልም ያለ በረሃ ውስጥ ውሃ አፈሳለሁ ነው የሚለው። አዲስ ነገር አይደለም እንዴ? እልም ባለ በረሃ ውስጥ አሁን አፋር ዳሎል የሚባል በረሃ አለ ይባላል። እሳተ ገሞራ የሚፈስበት እሳት እንጂ ውሃ አይታይም እዚህ አካባቢ አይደል? ግን አሁን ከዳሎል በረሃ ውሃ ቢፈስ አዲስ ነገር አይደል? እግዚአብሔር የሚለው ከበረሃ ውሃ አፈሳለሁ፣ በበረሃ ወንዝ አፈሳለሁ፣ ወንዝ አፈሳለሁ፣ በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርሁት ሕዝብ የመረጥሁትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁ ይላል። ከዚያ ምን ይላል ቀጥሎ? የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል ይላል። ውሃው የሚፈሰው ከበረሃ ነው፣ የሚጠጣው ሕዝብ ነው ይላል። ሕዝቡ ነው የሚጠጣው። ከየት ነው የፈሰሰው? ከበረሃ። ግን የሚጠጣው ማን ነው? ሕዝብ ነው። ያንን ሕዝብ ምን ይላል? አራዊት ቀበሮና ሰጎን ይላል። ሰውን ነው እኮ እንደዚህ የሚለው። አራዊት ቀበሮና ሰጎን። ስለዚህ ያከብሩኛል አለ እና ሰው ሰው ነው፣ ግን ባህሪው አውሬ እንዲባል አድርጎታል ማለት ነው። አሁን መጽሐፍ ቅዱስ አንድም አውሬ ከባህር ሲወጣ አየሁ ሲል ምን ይመስላችኋል? ሰባት ቀንዶች 10 ራሶች ነው የሚለው አይደል? ነው አይደል የሚለው? እና ታዲያ እንደዚህ አይነት physically እንደዚህ አይነት የሆነ አውሬ ትጠብቃላችሁ? ከውቅያኖስ ውስጥ የሚወጣ ዝም ብሎ የሆነ dragon ነገር ትጠብቃላችሁ እንዴ? አይደለም። አውሬ የሚባለው ሰው ነው። ባህሪው ተናካሽ ስለሆነ፣ ክፉ ስለሆነ ሰው የአውሬነት ባህሪ ስላለው ምን ይባላል? አውሬ ተብሏል ማለት ነው። አውሬ ለምሳሌ ጌታ የበግ ለምድ ለብሰው ከሚመጡ ተኩላዎች ተጠበቁ ሲል literally እንደ ውሻ ያሉት እነዚህ አውራዊት ቀበሮችን ማለቱ ነው። ሰው ነው። ሰው በባህሪው ተኩላ ሲሆን ማለት ነው። ተኩላ የበግ ለምድ የሚለብስ ማለት፣ የበግ ለምድ ማለት ምንድን ነው? በባህሪው በግ አይደለም። ስለዚህ እኛ አሁን በባህሪያችን በተፈጥሯችን ሰው ነን እንጂ አውሬ አይደለንም። ግን ተፈጥሯችን ያልሆነውን ስንሆን፣ እግዚአብሔር ያላደረገንን እንድንሆን የማይፈልገውን ስንሆን ምን ይለናል መጽሐፍ? ተኩላ፣ አውሬ፣ ሰጎን፣ ቀበሮ ምናምን ይለናል። ጌታ ሄሮድስን ቀበሮ ሲለው ታስታውሳላችሁ? ያችን ቀበሮ ምናምን ያለው ባህሪውን ነው። እና የበግ ለምድ የሚባለው አሁን ምንድን ነው? የአታላይነት ባህሪ ማለት ነው። ሰው ያልሆነውን ሲለብስ ማለት ነው። ማስክ ሲያደርግ ማለት ነው። ምን ማለት ነው? ለምሳሌ ፍቅር የሌለው ሰው አፍቃሪ ሲመስል ገብቷችኋል? የለበሰው ምንድን ነው? ፍቅር አሁን የበግ ለምድ ነው አይደል? ግን ውሸታም ነው። እውነተኛ ፍቅር የለም። እንደዚህ ሲስቅ hug ሲያደርግ ምናምን አይ እንዴት ምናምን ሲል ፍቅር ይመስል ግን ተኩላ ነው። የተኩላ ባህሪ ነው እንደዚህ የሚሆነው። እና የክፋት በልቡ ነጣቂ ሊያርድ ደም ሊጠጣ ነው የሚፈልገው። ግን በውጭ ምን ይመስላል? አንቺ የምትፈልጊውንና እንዲሆንልሽ የምትፈልጊውን አይነት ይመስላል ማለት ነው። እሱ ተኩላ አለው። ስለዚህ አውሬ የሚለው እዚህ ጋር ምንድን ነው? ሰው ከአውሬ የሚከፋበት ጊዜ አለ አይደለም? ለምሳሌ ከገደሉ በኋላ የሚበሉ አውሬዎች አሉ። ሳይገሉ የሚበሉ አውሬዎች አሉ። ከአራዊት ውስጥ ለምሳሌ ይሄ ነብር፣ አንበሳ ምናምን መጀመሪያ አንቆ መሞትሽን ሲያረጋግጥ ነው የሚበላ። አይታችሁታል? ሲያድን መጀመሪያ ይገላቸዋል። ገሎ ከዚያ ነው የሚበላቸው። ተኩላና ጅብስ? ተኩላና ጅብ ግን ዝም ብሎ መንጨት ነው፣ ዝም ብሎ ሳይሞት። አይታችሁት ከሆነ የሆነ ሲይዝ ዝም ብሎ መብላት፣ በልቶ ገና ሳይሞት በልቶ ይጨርሰዋል።
Discovery Channel ላይ ይታያል።
አዎ፣ ገና ሳይሞት በልቶ ይጨርሳል። እነዚህ ነብር፣ አንበሳ ምናምን የሚባሉት ግን ገለው ከሞተ በኋላ ነው የሚበሉ። የትኛው ይሻላል? ተኩላ ግን እንደ ቆምሽ ነው የሚበላሽ። በጣም ክፉ ነው። ታዲያ ጌታ ምንድን ነው ያለ? ለአራዊት አጠጣለሁ እነሱ ያከብሩኛል። ይህ አዲስ ነገር አይደል? እኛን ጌታ ሲያድነን አዲስ ነገር አይደለም? አሁን ይሄ አዲስ ነው አይደለም? ግብዝነት የሚባለው እኮ የተኩላ ባህሪ ነው። በልባችን ሌላ በውጫችን ሌላ ስንሆን ምንድን ነው? ግብዝነት ይባላል። ለምሳሌ ታቦቱ እናንተ የእግዚአብሔር ታቦት ናችሁ ይላል መጽሐፍ ቅዱስ። የእግዚአብሔር ቤተ መቅደስ ናችሁ ይላል። ሙሴን ያለው ታቦቱን ስራና በውስጥና በውጭ በወርቅ ለብጠው ነው ያለው አይደል? አይደለም? በውጭ ብቻ ነው በውስጥ ጭምር ነው? በውስጥና በውጭ ነው የሚለበጠው። ስለዚህ ክርስቲያን ከሆነ አንድ ሰው በውስጥም በውጭም አንድ አይነት ነው መሆን ያለበት፣ የተለበጠ መሆን አለበት። ውስጣችን በውጭ ይታያል። የውጫችን reaction ወይም የውጫችን ሁኔታ በውስጣችን ያለው መሆን መቻል አለበት። ከዚያ ውጭ አውሬ፣ ሰጎን፣ ቀበሮ፣ ተኩላ ነው። እና ጌታ አዲስ ነገር ምን እላለሁ አለ አደርጋለሁ ሲል ተኩላውን በግ ማድረግ ማለት ነው። አውሬውን እንስሳ ማድረግ ማለት ነው። ይኸው አንብቡት ቃሉ። ይሄ አዲስ ካልሆነ ከባድ ነው። አንድ ሽፍታ ወይም ነፍሰ ገዳይ ወይም ክፉ ሰው በክርስቶስ አምኖ ድኖ የሚሰጥ፣ የሚያመሰግን፣ ትሁት፣ አፍቃሪ ሌላ ሰው ሲሆን ይሄ አውሬ ምን ሆኗል? በበረሃ ውሃ ፈሶለት ጠጥቷል ማለት ነው። አይደለም? ይኸው ተመልከቱ፣ እንደዚህ ነው የሚለው።
ምንድን ነው ያለው?
ኢሳይያስ ላይ ማለት ነው።
አዎ፣ ለእኔ የፈጠርሁት ሕዝብ የመረጥሁት ሕዝቤን፣ ቁጥር 21 ላይ የመረጥሁት ሕዝቤን አጠጣ ዘንድ ይላል። የመረጥሁት ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና ይልና የምድረ በዳ አራዊት ቀበሮችና ሰጎኖች ምን ይሉኛል አለ? ያከብሩኛል፣ ያከብሩኛል። እኔ በጣም ይገርመኛል የእግዚአብሔር ነገር። እኔ ዘንድሮ በዚህ አዲስ ዓመት ሲባል የሚያስፈልገን አዲስ ሕይወት ጭምር ነው። አዲስ ሕይወት። ስለዚህ በራእየ ዮሐንስ ላይ ሁሉን አዲስ አደርጋለሁ ነው ያለው። ስለዚህ አዲስ የማይሆን የለም። እስኪ አዲስ የማይሆን ምንድን ነው? እግዚአብሔር ከሰራውና ከፈጠረው ሁሉ አዲስ የማይሆን ነገር የለም። እኔ ጥቂቱን አዲስ ሊሆን የሚችሉ ነገሮችን አለፍ አለፍ እነግራችኋለሁ። እሱ ያለው አሁን ሁሉን ነው፣ ግን እኛ የምናውቀውን ያህል እንናገራለን። ሁሉን አዲስ አደርጋለሁ ነው ያለው። ስለዚህ ይሄ አዲስ መሆን፣ አዲስነት፣ ወደ አዲስ ነገር መግባት የእግዚአብሔር ፕላን ነው፣ የእግዚአብሔር ዓላማ ነው። እግዚአብሔር አንድ ቀን ሁሉን አዲስ ያደርጋል። የጀመረው አለ፣ እየሰራ ያለው ነገር አለ፣ ገና ደግሞ የሚያደርገው ነገር አለ። እግዚአብሔር ሁሉን አዲስ ያደርጋል። ለምሳሌ አዲስ ሲያደርግ የጀመረው ከኪዳኑ ነው። ኪዳኑን ነው መጀመሪያ አዲስ ያደረገው። ብሉይ ኪዳን ማለት ምን ማለት ነው? አሮጌ ኪዳን ማለት ነው። ብሉይ ማለት አሮጌ ማለት ነው። ስለዚህ አሮጌ የተባለው ምን ስለሆነ ነው? አዲስ የሚባል ስለመጣ ነው። አዲሱን ኪዳን አዲስ የሚያደርገው ምንድን ነው? ምኑ ነው አዲስ የሚያደርገው? ዝም ብሎ idea አይደለም። አዲሱን ኪዳን አዲስ የሚያደርገው ምንድን ነው ካላችሁ፣ አጠር አድርጌ ልንገራችሁ። በጣም simple የሆነ፣ ለምሳሌ በብሉይ ኪዳን ጽድቅ ሕግን በመፈጸም ነው። ሰምታችሁኛል አይደለም? ሰው የሚጸድቀው ሕግን completely perfectly ሲፈጽም ነው። Perfect ነው ግን ዘጠኙን 10ሩን ማለት ዘጠኙን ወይም ሁለቱን ወይም ስምንቱን አይደለም። Perfect። የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ? ፍጹማን ሁኑ። ፍጹም ሲፈጽም በጽድቅ በሕግ በኩል የእግዚአብሔርን ጽድቅ እንዲቀበል ብሉይ ኪዳን ይናገራል። ስለዚህ ያ ኪዳን ደግሞ በሕግ የጸና ስለሆነ በእንስሳት ደም የጸና ነው። ሕጉ በጽላት ላይ ተጽፎ በታቦት ውስጥ ነው የሚቀመጠው። መክደኛ አለው። መክደኛው ስሙ የስርየት ነው የሚባለው። የስርየት መክደኛ ነው የሚባለው። መክደኛው ራሱ ስሙ ትርጉም አለው፣ ዓላማ አለው። የስርየት ነው መክደኛው። ደሙ ከፈሰሰ በኋላ ካህኑ በጽዋ አምጥቶ ደሙን የሚያፈሰው ሕጉ ላይ ነው። አይታችኋል? ገብቷችኋል ምላችሁ ነገር? ደሙን የሚያፈሰው የት ላይ ነው? ሕጉ ላይ ነው የሚያፈሰው። ሕጉ ከስርየት መክደኛ በስር ነው ያለው። መክደኛው የሚከድነው ምኑን ነው? ሕጉን ነው። ሕጉን ይከድናል። በሕጉ ላይ መክደኛ አለ። በመክደኛው ላይ ደም ይፈሳል። ስለዚህ ያ ሕግ ብርቱና ጽኑ ነው ማለት ነው። የሞትንን ዋጋ ይጠይቃል ማለት ነው። አይደለም? ሕጉ ከፍተኛ ዋጋ ያለው መሆኑን የሚያሳየው የኃጢአት ደሞዝ ምንድን ነው ነው የሚለው? ሞት ነው። ስለዚህ እዚያ ጋር ደም ሲፈስ ውሃ አይደለም የሚፈሰው። ደም የሞተ ነገር አለ፣ ለሕጉ የሞተ፣ የሕጉን ጥያቄ የሚመልስ እዚያ ጋር ሰውን ተክቶ በሰው ቤዛ ሆኖ ለሰው ሕጉን ለመፈጸም የሞተ እንስሳ አለ። ኃጢአተኛው በእንስሳው ላይ እጁን ጭኖ እንስሳው የኃጢአተኛውን ኃጢአት ተሸክሞ ይሞታል። ደሙ ይመጣና ስርየት መክደኛው ላይ ይፈሳል። ለሕግ የተከፈለ ዋጋ መሆኑን ያውጃል ካህኑ። የዛን ጊዜ ይሄ ሰው የኃጢአት ስርየት ያገኛል። ስለዚህ ድሮ ከእግዚአብሔር ጋር ህብረት፣ ከእግዚአብሔር ጋር ግንኙነት፣ የእግዚአብሔር ሕዝብ ሆኖ መቀጠል የሚቻለው በዚህ ኪዳን ነው። ጌታ ግን ይህን አዲስ አደርጋለሁ አለ። ሌላ አደርገዋለሁ ማለት ነው አይደለ? አዲስ ይሆናል። ስራ እንትኑ ዓላማው አንድ ነው፣ ግን ኪዳኑ አዲስ ነው። ዓላማው ግን ምንጊዜም የኃጢአት ማስተስረይ ነው። ዓላማው ተቀይሯል። ዓላማው ማጽደቅ ነው። ዓላማው ማዳን ነው። ግን ተቀይሯል። እንትኑ ምኑ ነው የተለወጠው? እዚህ ጋር ኪዳኑ ተለወጠ። ምን ሆነ? ተቀየረ። ምን ሆነ? አዲስ ሆነ። ስለዚህ አዲስ የሆነው እንዴት አድርጎ፣ እንዴት ሆኖ ነው? አሁን ያመነ የተጠመቀ ምን ይላል? ይድናል የሚል ሆነ። በማን ያመነ? በኢየሱስ ያመነ ይላል። ኢየሱስ ምንድን ነው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው አለ። እየሰማችሁ ነው? የዓለምን ኃጢአት የሚያስወግድ የማን በግ ነው? የእግዚአብሔር በግ ነው አለ። በግ ነው ኢየሱስ ክርስቶስ? አዎ በግ ነው። በግ፣ በግ፣ አዎ። እሺ፣ በግ ሆኖ ምን ሆነ? ስለ ኃጢአተኞች ተሰዋ። ተሰዋና ደሙ ራሱ የስርየት መክደኛ ሆነ። ምንድን ነው? መጋረጃ ሆነ። እኛን የሚያነጻ ያ የእግዚአብሔር በግ ደም ኃጢአተኞችን የሚያነጻ ሆነ። ስለዚህ ድሮ ብሉይ ኪዳን በሕግ በኩል ወደ እግዚአብሔር ትደርሳላችሁ፣ በበግና በፍየል መስዋዕት የኃጢአት ስርየት ታገኛላችሁ የሚለው ምን ሆነ? አሁን ያመነ የተጠመቀ ይድናል። በእግዚአብሔር በግ በኢየሱስ ክርስቶስ ደም ከኃጢአት ትነጻላችሁ፣ እግዚአብሔር ጋር ትደርሳላችሁ ብሎ መንገዱ ተቀየረ። መንገዱ ሌላ አዲስ ሆነ። መንገዱ አዲስ ሆነ። ክብር ለስሙ ይሁን። ስለዚህ አዲስ ሆኗል አልሆነም? አዲስ ነው አልሆነም? አዲስ ሆነ። የሚገርመው ነገር ይሄ አዲሱ ኪዳን አዲስነቱ በምን ይታወቃል ካላችሁ ሰዎችን አዲስ ያደርጋል። ሌላው ደግሞ ያኛው የብሉይ ኪዳን ሰዎችን የኃጢአት ስርየት ያስገኛል፣ ይከልላል፣ ከእግዚአብሔር ቁጣ ይጋርዳል እንጂ ሰዎችን አዲስ አያደርግም ነበር። ሰዎችን አዲስ አያደርግም። ይሄኛው ኪዳን ግን ሰዎችን ሁሉ አዲስ ያደርጋል። ስለዚህ አዲስ ከኪዳን ጀመረና አሁን ደግሞ ማን አዲስ ሊሆን ነው? ሰው ደግሞ አዲስ ሊሆን ነው። ሰው አዲስ ይሆናል ስላችሁ አፍንጫው ይቀየራል፣ ጆሮው ይቀየራል፣ ጸጉሩና ጥፍሩ ይቀየራል ማለት አይደለም። ምኑ ይቀየራል? ሕይወቱ አዲስ ይሆናል ማለት ነው። ሁሉን አዲስ አደርጋለሁ ካለ ሁሉ አዲስ ከሆነ እኛም አዲስ እንሆናለን። ክብር ለስሙ ይሁን። እየሰማችሁኝ ነው? ስለዚህ ምን አለን ጳውሎስ በሮሜ 5:17 ላይ፣ በቆሮንቶስ ምን አለ? ማንም በክርስቶስ ቢሆን ምን አለ? አዲስ ፍጥረት ነው። ማንም በማን ቢሆን? ማንም በማን ቢሆን? በክርስቶስ ቢሆን። አሃ። ድሮ በማን ነበር? በክርስቶስ ሳንሆን በአዳም ነበር። አይደለም? እግዚአብሔር የሚያውቀን ድሮ እኛን የሚያየን በማን ነው? በአዳም ነው የሚያውቀን። አዳም አሮጌ ነው። አሁን አዳም አሮጌ ሆኗል። ክርስቶስ ከመጣ በኋላ አዳም ምን ሆነ? አሮጌ ሆነ። አዲሱ ኪዳን ከመጣ በኋላ ብሉይ ኪዳን ምን ሆነ? አሮጌ ሆነ። አዲሱ ወይም ደግሞ ክርስቶስ ከመጣ በኋላ እኛ ምን ሆንን?
አዲስ ሆነ። አሮጌ ይሄ የመጀመሪያው ሰውስ የመጀመሪያ ፊተኛ አሮጌ መሬታዊ ፍጥረታዊ ተባለ። አይገርም? ስለዚህ ኢየሱስ ምን አለ? በምድር ላይ ሰይፍና ያመጣዋል። ምን ለመለየት ነው? አሮጌና አዲስ። አሁን አዲስ ዓመት የምታከብሩ ሁሉ አዲስ ካልሆናችሁ ከስራችኋል ማለት ነው አይደለም? ዓመት ለተፈጥሮ የተሰጠ ነው፣ ለሰው ሁሉ የተሰጠ ነው። የክርስቲያኑን ወይም አህዛቡን አይመለከትም። ሁሉንም ነው የሚመለከተው። የክርስቲያኖች በዓል አይደለም። ይሄ የዘመን አቆጣጠር ነው፣ ሁሉንም ይመለከታል። ነገር ግን ለእኛ ከአዲስ ዓመት ይልቅ አዲስ መሆን ትልቅ ነገር ነው። ክብር ምስጋና ለእግዚአብሔር ይሁን። እና ሁሉን አዲስ አደርጋለሁ ሲል እንዴት አዲስ እንዳደረገ ምን ይላል? ሮሜ ምዕራፍ 6 ላይ፣ ሮሜ ምዕራፍ 6 ላይ ምን ይላል? ቁጥር 4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ይላል። ሁሉን አዲስ አደርጋለሁ። ክብር ምስጋና ለእግዚአብሔር ይሁን። ክርስቶስ በአብ ክብር ከሙታን እንደተነሳ እኛም በአዲስ ሕይወት እንድንመላለስ ይላል። በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሰው አዲስ የሚሆነው ሞቶ ነው ማለት ነው። ሰው አዲስ የሚሆነው መቼ ምን ሲሆን ነው? ሲሞት ነው። ሲሞት ስላችሁ ይሄ ዋይ ዋይ የምንልበት ሞት አይደለም። ደረት እየደቃን የምንቀብርበት ሞት ሳይሆን በክርስቶስ አምነን የምንጠመቅበት ሞት፣ የእግዚአብሔር ሞት፣ መንፈሳዊ ሞት ነው። እሱ የሚሞተው ምኑ ነው? አሮጌው ነው የሚሞተው። ካልሞተ አሁንም አዲስ አይደለንም ማለት ነው። ምክንያቱም መንገዱ ተለውጧል። Ideology አይደለም፣ ይሄ practical ነው፣ እውነት ነው። ሞተህ ነው አዲስ የምትሆነው። ሞተሽ ነው አዲስ የምትሆኝ። እግዚአብሔር ሁሉን አዲስ ያደርጋል፣ ግን አሮጌውን ምን ብሎ ነው? ሰቅሎ ነው። አሮጌው ሲሞት አዲስ ሕይወት እናገኛለን። እና ይሄ ክርስቶስ የሚባለው ኪዳኑ ብቻ ሳይሆን አዲስ የሆነው ራሱ ሰዎችን አዲስ ሕይወት የሚሰጥ ኪዳን ነው። እና ምን ይላል እዚሁ ላይ ቁጥር 12 ላይ፣ ስለዚህ ምክንያት ይላል ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። No, no፣ ይቅርታ፣ ቁጥር 5 ላይ ነኝ። ሮሜ 6:5 ላይ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ይላል። እግዚአብሔር ይግደላችሁ። አሜን ሳትሉ ቀራችሁ። በእውነት እዚህ ላይ አሜን ማለት የለባችሁ። እግዚአብሔር ይግደላችሁ። እርግማን ይመስላል ሲያዩት፣ ግን ምርቃት ነው፣ በረከት ነው። ይሄ ሞቱን በሚመስል ሞት ይግደላችሁ ማለት ነው። የትኛውን? ይህን እኔ የሚለውን ይህን አሮጌውን። ቅድም በማን ነበርን ብያቸዋለሁ። በአሮጌው አዳም ነን አይደለ? እግዚአብሔር የሚያውቀን በአሮጌው አዳም ነው። አሮጌው አዳም ደግሞ ምን አይነት ሰው ነው? ፍጥረታዊ ነው፣ መሬታዊ ነው፣ ኃጢአተኛ ነው። ምድር ከእሱ የተነሳ የተረገመችበት፣ በእሾህና በአሜከላ የሚሰቃይ፣ በተንኮል፣ በክፋት፣ በውሸት፣ በጥንቆላ፣ በመተት፣ በሟርት፣ በአስማት ጨምሩ ሌላ አውሬ ነው። አውሬ ታውቃላችሁ፣ ተኩላ ነው፣ ውሸታም ነው አይደለም? በእሱ ነው የሚያቀንኛል የነበረው እግዚአብሔር። አሁን ግን መሞት አለበት ብሎ ወሰነ እግዚአብሔር። በመስቀል ላይ ይሰቀላል። ግን ሁሉም ሰው አይደለም የሚሰቀለው፣ አንዱ ስለ ሁሉ ይሞታል። አንዱ ስለ ሁሉ ሲሰቀል ሁሉም ይሞታሉ፣ ሁሉም ይሰቀላሉ ነው የእግዚአብሔር ስርዓት ይሄ ነው። እና ምን ሆነ መሰላችሁ? ኢየሱስ ክርስቶስ ሲሰቀል ያ አሮጌው አብሮ ይሰቀላል።
በእሱ ስናምን በሞቱ እንተባበራለን። ስንጠመቅ በትንሣኤው በመቀበሩ እንተባበራለን። ከውሃ ስንወጣ በትንሣኤው፣ በዚህ አዲስ ሕይወትን እናገኛለን ነው የሚለው ቃሉ። መንገዱ አዲስ አልሆነም? አሁን አሟሟታችን ራሱ አዲስ ነው። በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ካለ በኋላ ቁጥር 6ን በደንብ አንቧት። ምን ትላለች ቁጥር 6? I think ክፍት ነው በሩ። ቁጥር 6 ከእንግዲህ ወዲያ ይላል። ከእንግዲህ ወዲያ ለምን እንዳንገዛ? አዲስ ህይወት፣ አዲሱ ህይወት ለምን አይገዛም? ለኃጢአት አይገዛም። ደህና ናችሁ? ደህና ናችሁ? አዲሱ ህይወት ለምን የማይገዛ ነው? ለኃጢአት የማይገዛ ነው። ይሄ ይገርማል። አሮጌው ህይወትስ ያ አዳምስ ለምን የሚገዛ ነው? ለኃጢአት የሚገዛ ነው። ስለዚህ አዲሱ ግን ለኃጢአት አይገዛም ነው የሚለው። ሞቱን ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ። ይኸው አዲስ ይሆናል ማለት አሮጌው ይሻራል ማለት ነው። አሁን 2014 ምን ሆኗል? ተሽሯል አይደል? 2015 ነው አሁን አዲስ የሚባለው። ቁጥሩ ነው እንጂ ፀሐይና ጨረቃው ያው ነው። ቁጥሩ ነው አዲስ አይደል? ነው አይደለም? አዎ። ስለዚህ ቁጥሩ ተሽሯል። እንደዚሁም ደግሞ በእኛ ህይወት ውስጥ የሚሻር አሮጌ ነገር አለ። እግዚአብሔር የሚሽረው ከህይወታችን። ያንን ኪዳኑን ሲሽር፣ ብሉይ ኪዳኑን ሲሽረው፣ ሕጉን ነው የሻረው፣ ኪዳኑን ነው። ኪዳኑን ነው እንጂ ሕጉን አልሻረውም አይደለ? ኪዳኑን ሲሽረው እና አዲስ ሲያመጣ ምንድን ነው የሚያደርገው? በእኛም በዚህ ኪዳን ደግሞ ከኛ የሚሽረው ነገር አለ ማለት ነው። ኃጢአትን ይሽርልናል፣ በደላችንን ይሽርልናል፣ አበሳችንን ይሽርልናል። ያለፍንበትን የአሮጌነት ህይወት፣ የአሮጌውን አዳም ባህሪና ጠባይ ያሳለፍነውን ሁሉ ይሽረዋል። ክብር ለእግዚአብሔር ይሁን። አያችሁ፣ ያ ተሽሮ ነው አዲስ የምንሆነው። አሮጌውን ነገር ይተወዋል፣ አለፈ። አሁን 2014 ብሎ የሚጽፍ አለ በደብዳቤ? ስትፈርሙ ስታመለክቱ 2014 እያላችሁ አጽፉ አይደለም? ልክ እንደዚያ ሁሉ በክርስቶስ አዲስ ስትሆኑ አሮጌው ማንነታችሁ በሙሉ ያለቀለትና ያበቃለት የተሻረ ጉዳይ ነው ብለን ይሄን በእምነት እንቀበላለን። ከእኔ ጋር ናችሁ? ግን ገብቷችኋል? ታዲያ ለምን እንቅልፋችሁ መጣ? አይ አውቄ ውሸቴን ነው፣ አልተኛችሁ። ተሽሯል፣ ተሽሯል። ስለዚህ እግዚአብሔር ሁሉን አዲስ ሲያደርግ ሕይወታችንንም ነው። እስካሁን ያሳለፍነው መልካምም ሆነ ክፉ በጎ አይቆጠርም። No፣ አዳምጡኝ። አሁን እዚህ ጋር አዲሱን ሕይወት እስክናገኝ ድረስ ያሳለፍነው መልካም ስራም ቢሆን ክፉ ስራ አይቆጠርም። ሁሉም መልካሙም ክፉም አሮጌ ሆኗል። ምክንያቱም አዲስ ከአዲስ ነው የምንጀምረው። ከዚህ በኋላ ያለው በክርስቶስ ያለው ነው የሚቆጠርልን። ከዚህ በፊት በጣም ደግ ወይም መልካም ብትሆኑ አይቆጠርም። ክፉ ብትሆኑ አይቆጠርም። ገዳይ ብትሆኑ፣ ጠንቋይ ብትሆኑ አይቆጠርም። ከንስሐ በኋላ ቆጠረ አይቆጠርም። የሚቆጠረው አሁን አዲስ ህይወት ነው። አንዳንድ ሰዎች እንዲያውም አዲስ ህይወት ያገኙበትን ቀን እንደ ልደት ያከብሩታል። Happy birthday የሚባለው በዚህ ቀን መሆን ነበረበት። ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ ምን እንላለን? እናውቃለን። በእውነት እኮ ይሄ serious የሆነ ነገር ነው። ዝም ብለን እኮ እዚህ ዝም ብለን የሆነ ፍልስፍና ተምረን አይደለም የምንሄደው። Real እና እውነት የሆነ ነገር ነው። አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ስለዚህ እግዚአብሔር አዲስ ሊያደርገን ሲፈልግ ምንድን ነው የፈለገው?
አሮጌው ሰዋችንን ከክርስቶስ ጋር ሰቀለው ማለት ነው። ክብር ለስሙ ይሁን። ስለዚህ አዲስ የምንሆነው በዚህ ነው። ስለዚህ እናንተ አዲስ ከሆንን እኔና እናንተ ራሱ ሰው የሚባለው አዲስ ይሆናል ማለት ነው። እንዲያውም በኤፌሶን ምዕራፍ 2 ላይ አንድን አዲስን ሰው በራሱ ይፈጥር ዘንድ ይላል። አንድን አዲስን ሰው በራሱ ይፈጥር ዘንድ ይላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሁን እኛ ክርስቲያኖች አማራ አይደለንም፣ ጉራጌ አይደለንም፣ ትግሬ አይደለንም፣ ኦሮሞ አይደለንም፣ ግሪካዊ አይደለንም፣ ፈረንጅ አይደለንም፣ ናይጄሪያዊ አይደለንም። እኛ ምንድነን? አዲስ፣ አንድ አዲስ ሰው ነው የምንባለው። በማን ዘንድ ነው? በእግዚአብሔር ዘንድ አንድ አዲስ ሰው ነው የምንባለው። ገብቷችኋል? አይደለንም፣ አዲስ ሆነናል። በቃ ለዚህ ነው አይሁዳዊ የለም፣ ምን ሆኗል? አሮጌ ነው። ባሪያ የለም፣ ምንድን ነው? የአሮጌው ነው። ግሪካዊ የለም፣ የማን ነው? የአሮጌው ነው። ሁሉም አዲስ ነው። ስለዚህ አንድን አዲስን ሰው በራሱ ይፈጥር ዘንድ ሲባል ሌላ ቋንቋ ብንናገር፣ ከሌላ ነገድና ከቋንቋ ብንመጣ በክርስቶስ ግን አንድ አዲስ ሰው ነው። ግን የምንኖረው በምድር ላይ ስለሆነ፣ ስጋችን በዚህ ምድር ስለምንኖር፣ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ ይላል አይደል? ስለዚህ መንግስት አለን፣ ሀገር አለን፣ ህዝብ አለን። እኛ አሁን አሜሪካዊ ነን፣ ኢትዮጵያዊ ነን፣ citizen ነን። የአሜሪካን ህግና ስርዓት እናከብራለን፣ ግዴታችን ነው። ለምን? ሀገራችን በሰማይ ነው። እስከምንሄድ ግን የምንኖረው በምድር ላይ ነው። አይዟችሁ፣ ይህን በሌላ ቀን እንማረዋለን። ስለዚህ ሁላችን አዲስ ሆነናል በክርስቶስ። ሁሉን አዲስ አደርጋለሁ ስላለ አዲስ የማይሆን ነገር የለም ማለት ነው። እና እንግዲህ ኪዳኑ አዲስ ሆኗል ብያቸዋለሁ። ሌላው እኛ ራሳችን ሰዎች አዲስ ሆነናል። የምንጸድቅበት መንገድ አዲስ ሆኗል። አዲስ ኪዳን ነው የሚባለው። በመረቀልን በአዲስና በሕያው መንገድ ነው የሚባለው። ራሱ ሮሜ ላይ፣ ዕብራውያን ላይ ምንድን ነው የሚለው? 9 በመረቀልን ነው። ዕብራውያን 12 ነው። ዕብራውያን 12 እናውጣ፣ አውጡና አንብቡት። መንገዱ አዲስ ነው። ወደ እግዚአብሔር የምንገባበት መንገድ አዲስ ነው። 10:19፣ ሮሜ 10፣ ዕብራውያን 10:19 እንደዚህ ይላል፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ፣ ቁጥር ገጽ 202። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ፣ አዲስ መንገዱ ተቀይሯል። አዲስ ነው፣ ሕያው ነው። ወደ ቅድስት በኢየሱስ በመጋረጃ፣ አሁን የተቀየረው መንገዱ ነው ብያቸዋለሁ። መንገድ ነው፣ ወደ እግዚአብሔር የምንቀርብበት መንገድ፣ ሕይወታችን የሚለወጥበት መንገድ፣ ከእግዚአብሔር በረከትን የምንቀበልበት መንገድ፣ ወደ እግዚአብሔር ቀርበን ወደ ዙፋኑ ቀርበን የምናመሰግንበት መንገድ ተቀይሯል። እሱም በመረቀልን በክርስቶስ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን። ክብር ምስጋና ለአምላካችን ይሁን።
አሜን።
አዲስ ነገር አለ። እነሆ ሁሉን አዲስ አደርጋለሁ ያለ ጌታ ሁሉን አዲስ ያደርጋል። እኛን አዲስ አደረገ፣ አዲስ ሕይወትን ሰጠን። ኪዳኑንና መንገዱን አዲስ አደረገ። አሁን ደግሞ ምን የሚቀር ነገር አለ? የሚቀረው ንገሩኝ። ይሄ ስጋችን ይለወጣል። ይሄ አሁን መንፈሳችን ድኗል፣ ነፍሳችን እየዳነ ነው። ስጋችን ደግሞ የሚድንበት ቀን አለ ማለት ነው። ስጋችን የማይበሰብስ የማይሞት ሆኖ የሚለወጥበት ጊዜ ደግሞ አለ። ለምን? ሁሉን ነው አዲስ የሚያደርግ፣ የሚቀር ነገር የለም። ላሳያችሁ፣ ቆሮንቶስ ሂዱ፣ ላሳያችሁ። ቆሮንቶስ 15፣ አንደኛ ቆሮንቶስ ቆሮንቶስ 15 ቁጥር 47 እንጀምር። ቁጥር 46፣ ቁጥር 45። ቶሎ በሉ፣ ገጽ 158። ቆይ አዲስ ቢሆን አይሻላችሁ? አዎ እንረፍ አይደል? በእውነት ኢንሹራንስ አያስፈልገን፣ ሕክምና አያስፈልገን እንዴ? እሺ ይኸው እንደዚህ ይላል ቁጥር 45፣ ፊተኛው ሰው አዳም። አያችሁ፣ ፊተኛው ሰው አዳም የሚለው ክርስቶስ ከመምጣቱ በፊት ፊተኛ ሰው የሚባል አልነበረም። ነበረ? ኢየሱስ ክርስቶስ ከመገለጡ በፊት ፊተኛ ሰው የሚባል ነበር? ለምንድን ነው ኋለኛ ሰው የሚባል የመጣው? ክርስቶስ መጥቶ አዲስ ሰው ፈጠረ። ሌላ ሰው ሳይሆን እኛኑ ነው አዲስ ያደረገን። ያን አሮጌውን አዳም ነው አዲስ ያደረገው። አዳነው ነው። እንደገና ተፈጠርን፣ እንደገና ተወለድን ነው የሚለው እንጂ ሌላ ፍጥረት አይደለም። እኛኑ ነው አዲስ ያደረገው። ስለዚህ እኛኑን አዲስ አድርጎ አዲስ ከመሆናችን በፊት የነበረው ምን ይለዋል? አሮጌ ይለዋል። ፊተኛ ሰው ይለዋል። የሚገርም ነው። አንድ ሰው ውስጥ ሁለት ሰው አለ። ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ተመልከቱ። ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊ ነው እንጂ መንፈሳዊው መጀመሪያው አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። ዘር ነው፣ በቃ ይቀጥላል። ከአዳም እንደነበር ነው በክርስቶስ እንሆንም እንደ በክርስቶስ የሆነውን እንሆናለን። የዚያንም የመሬታዊውን መልክ እንደለበስን፣ አያችሁ ቁጥር 49 ላይ፣ የዚያን የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ስለዚህ ልብሳችን አዲስ ይሆናል። ሰርግ ቤት ጌታ መጥቶ ምንድን ነው ያለው? ሲጎበኝ የሰርግ ልብስ ያለበሰ ሰው አገኘና አስወጣው ይላል። የሰማያዊውን መልክ የሌለው ማለት ነው። አዲስ ያልሆነ ሰው ማለት ነው። አሮጌው ገና አሮጌነቱን ይዞ ያለ ማለት ነው። ስለዚህ የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። እንደዚህ ሆነን ማለት ነው። ስጋና ደም ማለት ይሄ የሚታመም፣ የሚሞት፣ የሚሰቃይ፣ የሚደቅ፣ ክፉ ምናምን ብዙ ነገር የሚፈራረቅበት ማለት ነው። ይሄ እንደዚህ ሆኖ አይደለም የሚወርሰው፣ አይችሉም ነው የሚለው። የሚበሰብሰው የማይበሰብሰውን አይወርስም። ይኸው ቁጥር 52፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን ምን እንላለን? እንለወጣለን። ምን እንላለን? እንለወጣለን። ሁሉም አዲስ ነው። እግዚአብሔር የጨረሰው አለ፣ እያስሄደ ያለው ነገር አለ፣ ገና የሚፈጽመው አለ። ያልተፈጸመው ምናችን ነው? መለወጣችን ገና ነው። ለምሳሌ የሞቱ ሰዎች አሉ። አሁንም አፈር ሆነው አሉ። አፈር ሆነዋል እንጂ ሰው ናቸው። እንዲሁም በሰማይ ነፍሳቸው አለ፣ ሰው ነው። ጌታ ግን ያስነሳዋል። ያንን አፈር መንፈሱን እንደገና መልሶ ያስነሳዋል። ሰው ሆኖ ይነሳል። እኛ ሳንሞት የምንቀረውስ ጌታ ሲመጣ ምን እንሆናለን ነው የሚለው? በቅጽበተ ዓይን። የቅጽበት ዓይን ምንድን ነው አይደለ? እንዲያውም ብዙ ጊዜ ይፈጃል። ይሄ ደካማ ዓይን ያለው ቶሎ አይገበገብ መሰለኝ። ይኸው በቅጽበተ ዓይን እንግዲህ ተመልከቱ፣ በቅጽበተ ዓይን እንለወጣለን ነው የሚለው። ያልተቀበርን አፈር ያልሆን ማለት ነው። ጌታ ሲመጣ እንደዚህ እንዳለ አንዱ ጋራጅ ሲሰራ፣ ሌላው company ሲሰራ፣ ሌላው ታክሲ ሲነዳ በቅጽበት ዓይን ምን ይሆናል? እንለወጣለን፣ እንለወጣለን። ለውጣችን ምን የሚመስል ነው? ምን የሚመስል ነው? ምን የሚሆን ነው? መለከት ይነፋልና ይላል። ሙታን የማይበሰብሱ ሆነው ይነሳሉ።
እኛም እንለወጣለን። ይህ የሚበሰብሰው የትኛው? ይሄ የሚበሰብሰው የማይበሰብሰው ሊለብስ፣ ይህም የሚሞተው የማይሞተው ሊለብስ ይገባዋል። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው ደግሞ የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ከዚያ በኋላ ነው በቃ ሞት አለቀለት። ከዚህ በኋላ ሞት የለም፣ ለቅሶ የለም፣ እንባ የለም፣ ሐዘን የለም፣ ጦርነት የለም፣ መከራ የለም፣ በሽታ የለም፣ ደዌ የለም። ለምን? ተለውጠናል። ይሄ ነው ተስፋችን እኮ። ስለዚህ ጌታ ሁሉን አደርጋለሁ የሚለው፣ ሁሉን አዲስ አደርጋለሁ የሚለው የሚቀር ነገር የለም። ሁሉም አዲስ ይሆናል። ክብር ምስጋና ለአምላካችን ይሁን።
አሜን።
ሌላስ ደግሞ አዲስ ነገር አለ። ደግሞ ሌላ አዲስ የሚያደርግ ደግሞ ሌላ አለ። ጴጥሮስ አውጡ። ይኸው እስካሁን በእኛ ጉዳይ ላይ ነው የቆየ ነው። አሁን ደግሞ ሌላ አዲስ ነገር የሚባል ደግሞ አለ። የሚቀር ነገር የለም። ይኸውላችሁ አንደኛ ጴጥሮስ ምዕራፍ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ሄዱ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ገጽ 211። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ምን ይላል? የጌታ ቀን ግን እንደ ሌባ ሆኖ ይመጣል አይደል የሚለው? በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ ይላል። ምንድን ነው ይሄ? ሰማያት ማለት ምንድን ነው? ሰማያት ማለት በላይ በሰማይ ያለው ፕላኔት ማለት ሊሆን ይችላል። አያችሁ፣ ሰማያት ከነ ከዋክብቱ ከነ ዝክንትሉ በታላቅ ድምፅ ያልፋል። የሰማይን ፍጥረት በትልቅ ትኩሳት ይቀልጣል። እሳት ይበላዋል። ይሄ ጁፒተር ምናምን ምናምን የምትሉት ግዙፍ ጋላክሲ ምናምን የሚባለውን እሳት ይበላዋል። ደህና ናችሁ? አዳምጡ። የሰማይ ፍጥረት በትልቅ ትኩሳት ይቀልጣል። ምድርም በእርሷ ላይ የተደረገ ሁሉ ይቃጠላል። የትኛው ምድር? ምድር ይቃጠላል። ምኑ ነው የሚቃጠል? ምድሩ ራሱ ይቃጠላል። ይሄ ተለውጦ ሁሉም አዲስ ሆኖ መሬት እንደዚህ ሆኖ አይቀጥልም። መሬት ራሱ ይቃጠላል። በእርሱ ላይ የተደረገው ሁሉ ሲል በእርሱ የተደረገው ምንድን ነው? ህንፃው ምናምኑ ምናምኑ ምናምኑ፣ ግንባታው፣ ፋብሪካው ምናምኑ አየር ይቃጠላል ነው የሚለው። ስለዚህ ምን ይሆናል ታዲያ? ቁጥር 12፣ ይህ ቃል ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ይልና ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር በሏት እስኪ።
አዲስ ሰማይ
አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን።
አሜን።
ምን አይነት ምኑ አሁን ደግሞ ምኑ አዲስ ይሆናል? ሰማዩም መሬቱም አዲስ ይሆናል። አሁን ይሄ solar system የሚባል እንትን ይዞራል፣ እንትን ይሄዳል ምናምን ነው የሚባል አሁን አይደለ? መሬት ደግሞ አየር አለው፣ ውሃ አለው፣ መዝራት ማጨድ አለው። ይሄ ምን ይሆናል ነው የሚለው፣ ይቀየራል። ምክንያቱም እኛ ተቀይረናል። ስንዴ የሚበላ ገብስ የሚበላ አይነት አይደለም። ደህና ናችሁ? አዳምጡኝ። አዎ እንደዚህ አይደለም። የምንጋባ ምናምን አይደለም። ምንወልድ ምናምን ሌላ ስለሆን የምንኖርበት ሰማይም የምንኖርበት ምድርም አዲስ ነው ነው። እግዚአብሔር ያቃጥለዋል የሚለው። እኛ የሰው አመለካከት አናምንም። መጽሐፍ ቅዱስን እንደወረደ እንጂ ትርጉሙን አናምንም። ትርጉሙን ስላችሁ የሚተረጎም አለ፣ የማይተረጎምም አለ። አሁን ይሄንን ሌላ ትርጉም ቢሰጡ አልቀበልም። እኔ ምድር የሚለው እንትኑን ነው፣ ምድርን ሰማይ የሚለው ይሄን ነው ምናምን የሚሉ ሰዎች፣ ይሄ ምድር ላይ እንትን እንበላለን አትክልት ምናምን፣ በተለይ እነዚህ ጆቫ የሚባሉት እነሱ በቃ ገነትን በቃ የሚጠብቁት ምድር ላይ ነው። እንትን disordering ነው የማየው፣ እንደ spiritual disorder አድርጌ ነው። አይደለም። ሰማይ ይቀልጣል ካለ ይቀልጣል። ምድርና በእርሱ የተደረገው ሁሉ ምን ይላል? ይቃጠላል፣ ይቃጠላል። ሌላ ሰማይ ነው፣ ሌላ አዲስ ነው አይልም። ሌላ የሚለውን ሲጠቀሙ፣ ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር። ይሄ ተቃጥሎ ያድሰው ያስተካክለው ምን ይበለው አናውቅም፣ ግን አዲስ ነው። ለእግዚአብሔር ምስጋና ይሁን።
አሜን።
እሺ፣ አሁን ስለ ግዝፈቱ፣ ስለዚህ ስለ physically ሰማይና ምድር ይቀልጣል አለ። የሰማይና የምድር ስርዓት ራሱ አዲስ ይሆናል። ስርዓቱ አዲስ ይሆናል። ራሱ ስርዓቱ አኗኗራችን እንዳሁኑ አይደለም። የ social life ኣችን ራሱ አዲስ ይሆናል። Social life የሚባለው ምድር ላይ አዲስ ይሆናል ነው የሚለው መጽሐፍ ቅዱስ። ራእይ ዮሐንስ ላሳያችሁ። ራእይ 21። እንዴ እንትኑ ያልፋል። የሚገርማችሁ ነገር ስርዓቱ ራሱ አዲስ ይሆናል። አይገርምም? አዲስ፣ ሁሉን አዲስ አደርጋለሁ ካለ የሚቀር የለም። እንደ ድሮ የሚቀጥል የለም ማለት ነው። አሁን ተመልከቱ። ራእይ ዮሐንስ 21 ቁጥር 1፣ አዲስ ሰማይና አዲስ ምድርንም አየሁ። ፊተኛው ሰማይና ፊተኛይቱ ምድር ምን ብለዋል?
አልፈዋል።
አልፈዋል። ይሄ አሁን የምናየው ሰማይ solar system የሚባለው ይሄ ሰማይ ላይ ያለው ስርዓት እና ምድሩ ራሱ ያልፋል ነው የሚለው፣ ይቃጠላል ነው የሚለው፣ ይቀልጣል ነው የሚለው። ይቀልጣል፣ ይቀልጣል ነው በቃ። ስለዚህ ሌላ ሰማይና ሌላ ምድር አየሁ ይልና ባህርም ወደፊት የለም፣ ባህር የለም። ስለዚህ የባህር ላይ ንግድ የለም ማለት ነው። የለም። ባህርም ወደፊት የለም። ቅድስቲቱ ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ይቺ አዲስ ሰማይና አዲስ ምድር፣ ይቺ አዲስ ሰማይና አዲስ ምድር ምንድን ናት? ከሰማይ ከእግዚአብሔር ዘንድ የምትወርድ ናት። ቁጥር 3፣ ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል። አሁን እግዚአብሔር ከኛ ጋር ነው የሚሆነው።
አሜን።
አሁን በሰማያት የምትኖር አባታችን ሆይ አይደለም የምንለው። አሁን ምን እንደሆነ አላውቅም፣ ግን በእኛ መካከል ነው ያለው። አባ ነው የምንለው እዚሁ በቅርብ። በሰማያት የምትኖር ሳይሆን አባ እንዴት ነው ዛሬ ምናምን የምንለው ይመስለኛል። ይቅርታ አድርግልኝ አምላኬ፣ ይሄ የራሴም ግምት ነው። በመካከላችን ምን ይላል ነው የሚለው? ያድራል፣ ይኖራል ከኛ ጋር ነው የሚለው። እንዲያውም ፀሐይ ጨረቃ የለም፣ ለምን? በጉ ብርሃኗ ነው ይላል አይደለ? በጉ ራሱ ብርሃን ይሆናላታል። እግዚአብሔር እርሱ ራሱ ከእርሱ ጋር ከእነርሱ ጋር፣ ይኸው እንደዚህ ነው። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይኖቻቸው ያብሳል። ምን አይ እንባ? ለምንድን ነው የምናለቅሰው መሰላችሁ? አሁን social life ኣችን ሲናጋ የምናለቅሰው? አንዱ ሲሞት፣ አንዱ ሲሰበር፣ ጦርነት ሲሆን ምናምን፣ መሬት ሲንቀጠቀጥ፣ damage ሲኖር እናለቅሳለን። ግፍ ሲኖር፣ በደል ሲኖር እናለቅሳለን፣ እናለቅሳለን። እንባዎች ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም። ለምን? ተለውጠናል። የማይበሰብስ የማይሞት ሆነናል። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ ምን አይልም፣ አይሆንም ይልና ምን ይላል? የቀደመው ስርዓት አልፏልና።
አሜን።
ስርዓቱ አዲስ ይሆናል። አይገርምም? የቀደመው ስርዓት ምን ብሏል? አልፏል። ፍርድ ቤት መሄድ የለም፣ ፖሊስ መሆን የለም፣ መታጠቅ የለም፣ ዱርዬ የለም፣ መኪና የሚሰብር የለም፣ የሚገድል የለም፣ የሚሰርቅ የለም፣ የሚማታ የለም፣ የሚሳደብ የለም፣ ፌስቡክ የለም፣ ዩቲዩብ የለም፣ ምን የለም፣ ሁሉም ነገር የለም። ስለዚህ የቀደመው ስርዓት አልፏል። አሁን ምን ይሆን? ስርዓቱ ራሱ የአኗኗራችን ስርዓት ሌላ ነው፣ አዲስ ይሆናል።
ግን ጆሮ ያልሰማው ዓይን ያላየው ስለሆነ እንጠብቃለን። ጌታ ሆይ ቶሎ ና እንላለን። ሙሽሪትና ሙሽሪት ሙሽራይቱ ምን ትለዋለች? ና ይላል። ሙሽራይቱና መንፈሱ ና ይላል። ለምን? ሌላ ነው፣ አዲስ ነው። ስለዚህ ዛሬ አዲስ ዓመት ምን ተማራችሁ? አዲስ ለመሆን እንመኛለን ማለት ነው። ሁሉ ነገር አዲስ ይሆናል። የሚቀር ነገር የለም። የሃይማኖት አባት የሚባል የለም። የዛን ጊዜ የንስሐ አባት የሚባል የለም። ሰባኪ የሚባል የለም። ስብከት የለም። ወንጌል ስብከት ሄደን እንስበክ የለም። የሚደበድብ የለም። መናፍቅ የሚባል የለም። ጴንጤ የለም። ካቶሊክ የለም። ኦርቶዶክስ የለም። እስላም የለም። ምንም የለም። እኔ እንጃ። የቀደመው ስርዓት ምን ብሏል? አልፏል። ስላለፈ ተለውጠን ሌላ ሆነን ከጌታ ጋር እሱን መስለን እንኖራለን የሚለው እንዴት እንደሆነ አኗኗራችን ገና አልደረስንበትም። ግን ሁሉን አዲስ አደርጋለሁ ብሏል። አያችሁ፣ እረፍት ነው አይደል? እና ተፈጽሟል ይላል። ደግሞ ቀጥሎ ቃሉ ምን ይላል? ተፈጽሟል ሲል ምንድን ነው? Already በእግዚአብሔር ዘንድ ይሄ ነገር አልቋል። እኛ ነን ያልደረስንበት፣ ጊዜው ደርሶ አልተገለጠም እንጂ አልቋል ነገሩ፣ ተፈጽሟል። እኛ ግን ለምንድን ነው አሁን እንደዚህ የምንማረው? ለምንድን ነው አሁን እንደዚህ እርስ በርስ የምንማማረው፣ የምንከራከረው፣ የምንተናነጸው፣ የምንገሳጸጸው? ለምንድን ነው እርስ በርስ የምንመካከረው? ለምንድን ነው የምንጸልየው? ለምን እንጾማለን ካላችሁ ከዚህ ህይወት እንዳንወጣ ነው። Exit እንዳናረግ፣ እንዳንስት፣ ይህንን ተስፋ ሳንደርስበት ወደኋላ እንዳንመለስና ወደ ጨለማው ገብተን እንዳንቀር፣ ለዚያኛው ስርዓትና ለሚቀጥለው ዓለም ገዢ በሆነው ጌታ ፊት እንድንኖር እስከ ፍጻሜ እንዲያጸናን ነው። እኛም የምናስተምራችሁ ስታጠፉ የምንቆጣችሁ ለራሳችን ጥቅም አይደለም፣ ለራሳችሁ መዳን ይሆን ዘንድ ነው። በመሰለን መንገድ ተሳስተዋል ባልነው መንገድ ሁሉ እንቃወማቸዋለን። አይደለም? አትጣሉ፣ ለእናንተ ነው። ስለዚህ ምን ማለት ነው? ይሄ የሚመጣው የእግዚአብሔር ተስፋ እንዳያመልጣችሁ፣ እንዳያመልጠን ነው። ሁላችን እሱን ተስፋ እናደርጋለን እና ሁሉን አዲስ የሚያደርግ፣ አውሬውን በግ የሚያደርግ፣ ተኩላውን በግ የሚያደርግ፣ በበረሃ ውሃ አፍሶ የሚያጠጣ ጌታ ስሙ የተመሰገነ ይሁን። በዚህ ዓመትም እግዚአብሔር ሌላ አዲስ ነገር ያለማምደን። አሜን።
አሜን።
እግዚአብሔር ይመስገን።
አሜን። ቃለ ሕይወት ያሰማል።
አሜን።